ልጆች ፍቅር፣ ለሰው ልጆች
የሰላም ቀን ሰላም ለኢትዮጵያ በሚል መሪ ቃል ነው በመላ ሀገሪቱ እየተከበረ የሚገኘው። በመርሃ ግብሩ በአዲስ አበባ ከኡራኤል ወደ ወሎ ሰፈር የሚወስደው መንገድ የሰላም ጎዳና ተብሎ ተሰይሟል። እንዲሁም ወሎ ሰፈር አካባቢ በተለያዩ ቋንቋዎች የተጻፉበት የሰላም ምሰሶም ይፋ ሆኗል። በዚህ ስነ ስርዓት የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ በሰላም ወዳድነቷና በሰላም እሴቶቿ በዓለም አቀፍ ደረጃ እውቅናን ያገኘች ሀገር ስለመሆኗም አንስተዋል። ይህንን የኢትዮጵያን ሰላም ዘላቂ ለማድረግ ሁሉም የድርሻውን እንዲያበረክትም አሳስበዋል።
ሰላምን በምናከብርበት ቀን ሰላም ውድ የሆነ ጉዳይ ሆኖ በሚታይበት ጊዜ ነው።
ፕሬዚዳንቷም
ስንት ጊዜ ነው ባለፉት ዓመታት፣ በቅርብ ዓመታት ሰላም የሚለውን ቃል ያነሳ ነው? ሰላምን እንደዚህ ውድ ሆና የቀረበችበት ጊዜ በታሪካችን ብዙ ያለ አይመስለኝም። ይሄ አሁን ባለንበት አገር ይሄ ነው እንግዲህ ውድነቱን እያየንበት ይሄድ ነው። ብዙ ማብራሪያ አያስፈልገንም እንዴት ቁልፍ ጉዳይ እንደሆነ። አሁን እኛ በሰላም እጦት ምክንያት ባለንበት ሁኔታ፣ ባልፈለግነው መንገድ በገባንበት ሁኔታ ላይ የኢትዮጵያን ሕዝብ ቅድም እንደተባለው ሰላም ወዳድነቱን ያረጋገጠን ሕዝብ ለመገዳደል ዝግጁ የሆነ፣ ቃታ ለመሳብ የቸኮለ ሕዝብ ሆነን እንድንታይ አድርጎናል። የሰላም ፍላጎታችን ከዚያም በላይ ነው። እውነት የታሪክ መጽሐፍን ስናይ የወረረንን፣ የወጋንን፣ ያደማንን ከጊዜ በኋላ ደግሞ ጠቅላላ ምሕረት የተሰጠበትም ነው። ወደኋላ ማየት ሳይሆን ወደፊት ማየት እንዳለብን ያሳየንበት ነው እና ለሰላም የምንሰጠው ዋጋ፣ ለሰላም የማንከፍለው መስዋዕትነት እንደሌለ ያሳየን ነን። ስለዚህ ይሄንን በጥቃቅን በአንዳንድ ወቅት በሚከሰት እንዲያጠለሽ እንዳያደርግ ሁላችንም ተጠንቅቀን መጠበቅ ያለብን ነው።
የሰላም መንገድና የሰላም ምሰሶች የሰላም ወዳድነታችንን ማረጋገጫ ማሳያ ነው ሲሉም ፕሬዚዳንት ሳህለወርቅ ተናግረዋል።
በአዲስ አበባ መዲናችን ላይ መንገዶች እናያለን። በጀግኖች፣ በጦርነት ላይ ጀግንነት ባሳዩ ሰዎች ስም የተሰየሙ ሐውልቶች የቆሙ አሉ። ያሳለፍናቸውን የጦርነት ገድሎች የሚያሳዩ፣ ጠጋ ብለን ካየናቸው እንጃ ስንቶቻችን እንዳየን፣ ይህንን ነው የሚያሳዩት። ይህንን የሰላም ቀን በምናከብርበት ጊዜ እንደዚህ ዋና መተላለፊያ በሆነ ቦታ ላይ የሰላምን አስፈላጊነት የሚዘክር ምሰሶ ማድረጋችን፣ ይህንን ውብ ጎዳና የሰላም ጎዳና ብሎ መሰየም፣ ይሄ በጣም በጣም አስተዋጽኦ የሚኖረው ነው።
የሰላም ሚኒስትሩ ብናልፍ አንዱዓለም በበኩላቸው የሰላም ቀን መከበሩ ኢትዮጵያውያን የሰላም ፈላጊነታቸውን ለዓለም አቀፉ ሕብረተሰብ የሚያሳዩበት አጋጣሚ ስለመሆኑም ተናግረዋል።
ሁላችንም ሰላም ያስፈልገናል። ስለዚህ ለሰላም ስንል የማንከፍለው ዋጋ እንደሌለ ደግሞ በዚሁ አጋጣሚ ድምፃችንን ለመላው ዓለም ማሰማት ይኖርብናል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያ ለሰላም ሁሌም እጆቿን ትዘረጋለች ብሏል። ሰላሟን ለማደፍረስ እየተጉ ያሉ አካላት ይህንን ሊገነዘቡ እንደሚገባም ተናግሯል።
የኢትዮጵያ መንገድ የሰላም መንገድ መሆኑን ለማብሰር ነው። መንገዳችን ሁል ጊዜ ሰላም ነው። ለሀገራችን ሰላም ተግተን እንሰራለን። የሰላምን ዋጋ እናውቀዋለን። ነገር ግን የኢትዮጵያን ለሰላም የተዘረጋ እጅ በመንከስ ዛሬም የኢትዮጵያን ሰላም በማደፍረስ የተነሱ የታሪካዊ ጠላቶቻችን ተላላኪ የሆኑት ጸረ ሰላም ኃይሎች ዛሬም የኢትዮጵያ እጅ ለሰላም ተዘርግቶ እንዳለ ጎዳናዋም አካሄዷም ዓላማዋም ሰላም መሆኑን አውቀው ወደ ሰላም መንገድ እንዲመጡ ዛሬም በድጋሚ እንነግራቸዋለን። ሰላማችንን ለማስጠበቅ ምንጊዜም ቢሆን አንተኛም፣ ለሰላማችን እንሰራለን፣ እንተጋለን።
በዚህ የሰላም ቀን ስነ ስርዓት ላይ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና የአዲስ አበባ ከተማ ነዋሪዎች ተሳትፈዋል።
ሰላም ይሁን ምድሩ።